ከዚህ ቀደም የተናገሩት ለጀርመን ድምፅ ሬዲዮ የሚከተለው ነበረ።
አሁን ባለው ሁኔታ አይቻልም። ቀጥታ ፊት ለፊት ነው የምነግርህ ያለው። ይሄ የኢትዮጵያ በዘር ላይ የተመሰረተ ፖለቲካ የዲሞክራሲ ደንቃራ ነው የሚለው አንደኛው ምክንያት ይሄ ነው። ማንኛውንም የሆነ አመለካከት፣ ከዘር ውጭ የሆነ አመለካከት በዘር የተደራጁ ክልሎች የማይፈቅዱበት ሁኔታ ውስጥ ዴሞክራሲ ሊኖር አይችልም። ከዚህ ፖለቲካ አራማጆች ጎን ህዝብ እንዳይቆም ማድረግ እንደምንችል ያውቁታል ያለው። ይህንን ማድረግ እንዳንችል ግን መንገዱን የዘጉበት ሁኔታ ነው።
ይሄ ከባድ መዋቅራዊና ከመዋቅሩ የሚመጣ አፈና መኖሩን በዚህ መጠን፣ በዚህ እርግጠኝነት፣ በዚህ articulation ያብራሩ ሰው አሁን የአዲስ አበባ ጉዳይ ይገደናል ብሎ ማህበራዊ ንቅናቄ ለማድረግ የተነሳውን ባልደራሱን ምክር ቤት ከአንድ ወገን በተሰጠ መልስ ምክንያት ለዛ የተሰጠ reaction አድርጎ ማቅረቡ ግር ይለኛልና ነው። እዛ ላይ ከዚህ አሁን ቀደም ሲል ከሰማኸው ንግግር ጋር ስታስተያየው ምን ትላለህ?
እሺ፣ አመሰግናለሁ ቴዲ። እኔ ያው ቅድም እንዳልኩ በሁለት መልኩ ነው እኔ ይህንን ንግግር ያየሁትኝ። አንደኛው ሰዎቹ ወይም ያቋቋሙት ፓርቲ ውስጥ ያሉ ሰዎች በተደጋጋሚ ኢትዮጵያዊና ኢትዮጵያዊነትን ሲክዱ ነበረ። ማለት ህዝቡ በጣም ብዙ ተስፋ አድርጎባቸው የህዝቡን ተስፋ ገደል ከተው በአጠቃላይ ያገዛዙ ጋሻ ጃግሬ ሆነው የአዲስ አበባ ልጆች ሲታሰሩ፣ ኢትዮጵያዊ ሲፈናቀል ፌዝ የሚመስል ጽሁፎች ሁሉ በደጋፊዎቻቸው ይጻፍ ነበር እና አንዳንዴ ከግለሰቦቹ ወይም ካመለካከታቸው ይቀዳል። ዛሬ የያዙት አቋም ምናልባት ለእኛ ነው የገረመን እንጂ ይሄ በትክክል core value ዋቸው ቢሆንስ ብዬ አንዳንዴ ራሴ እንድጠይቅ ነው ያደረኩት። ይሄ በባላደራው ምክር ቤት የሚደረገው እንቅስቃሴ በዋናነት መሰራት የነበረበት እሳቸው ባደራጇቸው አይነት ፓርቲዎች ነው። የዜግነት ፖለቲካን በሚያቀነቅኑ ፓርቲዎች፣ አዲስ አበባ ለኢትዮጵያውያን፣ አዲስ አበባ ላይ የትኛውም ብሔር የብቸኝነት የልዩ ጥቅምም ሆነ የባለቤትነት መብት የለውም የሚለውን ነገር ገፍቶ መውጣት የነበረበት እንደ ኢዜማ፣ which is በኢትዮጵያ ጭንብል ወይም በኢትዮጵያ ባንዲራ ተጠልለው ያሉ ፓርቲዎች ነበሩ። ይህንን ነገር መስራት ሲያቅታቸውና እነሱ ህዝቡን ሲክዱ ይህንን ስራ የባላደራው ምክር ቤት በእስክንድር ነጋ በኩል ይዞት ሲመጣ እንዲያውም ስራችንን አቀለለልን ብለው እሰየው ብለው በአጋርነት መንፈስ ነበር መቀበል የነበረባቸው። እነሱ deliver ማድረግ ያቃታቸውን ነገር ነው እሱ እየሰራላቸው የነበረው። እና ግን ምንድነው አሁን እኔ እንዳስተዋልኩት የነዚህ ድርጅቶች ከቃል አባይነታቸው እና ይሄ principle የሌላቸው ከመሆናቸው የተነሳ ማህበረሰባዊ መሰረታቸው ተናግቷል። ስለዚህ ነገ ለምርጫ ሲቀርቡ ማን እንደሚመርጣቸው ብዥታ ውስጥ ቀርበዋል። አሁን ጥርጣሬ ላይ ናቸው። አገዛዙ ስር ያለንን አድርባይነት አጠንክረን እንግፋበት ወይስ ደግሞ ከህዝብ ጎን እንቁም? ከህዝብ ጎን ከቆሙ የሚያስቀይሟቸው አካሎች አሉ። እነዛን አካሎች ማስቀየም አይፈልጉም። አገዛዙ ስር ደግሞ መቀጠላቸው ዋጋ እያስከፈላቸው እንደሆነ በትክክል አውቀውታል። እና እኔ የማየው ምንድን ነው፣ ማህበረሰባዊ መሰረታቸው ስለተናጋ ከወደቁበት ለመነሳት ወደ ትክክለኛው መስመር ከመምጣት ይልቅ የአዲስ አበባን ትግል በማኮላሸት ስራ የተጠመዱ ናቸው። ለፖለቲካ ትርፍ ሊሆን ይችላል፣ ወይም ደግሞ እዛ ውስጥ ያሉ ሰዎች core value ዋቸውም ሊሆን ይችላል እና ከዚህ አንጻር ነው የማየው።